አየን። ሰዎች እንዴት መጽሐፍን እንዴት ሲጽፉ በተለያየ መንገድ እንደጻፉልን። እስቲ ጥያቄ ልጠይቃችሁ። ስንት ዓመት ነው የፈጀበት መጽሐፍ መጽሐፍ? መጽሐፍ ቅዱስን ለመጻፍ ምን ያህል ዓመት ፈጀባቸው? 1500፣ okay፣ 1500። ስንት ሰዎች ናቸው የጻፉት? 40። እመቤት ብቻ ነበረች ታውቃለህ? የት ቦታ ነው የተጻፈው መጽሐፍ ቅዱስ? በተለያየ ቦታ፣ በምድረ በዳ፣ በምናምን። አሜን አሜን በሉልኝ። ጌታ ይመስገን። 4 ላይ ነው ያቆምኩት፣ ትዝ ይላችሁ እንደሆነ የእግዚአብሔር ኃይል የሚታይበት ነው የሚል፣ ማለትም የእግዚአብሔር ቃል ላይ አዎ የእግዚአብሔር ኃይል ይታያል። ትዝ ይላችኋል። ጳውሎስ ሮሜ ምዕራፍ 1 ቁጥር 16 ምን አለ? ምን አለ? በወንጌል አላፍርም። ለምን? የእግዚአብሔር የማዳን ኃይል ነው አለ። The word of God is the power of God ይላል በእንግሊዝኛው። The word of God is the power of God unto my deliverance ይላል። የእግዚአብሔር ቃል power አለው። ለምን? እኔና እናንተ ነፃ ሊያወጣ። የእግዚአብሔር ቃል power አለው፣ ኃይል አለው። ታውቃላችሁ ጌታ ኢየሱስ ክርስቶስ ሰዎች ምን የተገረሙ ሲያዩ፣ እንዴ ይሄ ከአንደበቱ የሚወጣው ቃል ምንድን? እሱ ምን አድርጓል? ቁጭ ብሎ 30 ዓመት ተሞልቷል። ጌታ በጣም ነበር የተሞላው። ጌታ ስፔን ዝም ብሎ አይደለም የመጣው፣ መጥቶ ለአገልግሎት የቆመው ግን time ኡን አጥፍቷል። 30 ዓመት ምን ይመስላችኋል? 30 ዓመት ቀላል አይደለም ለመዘጋጀት። ኃይሌ እንዴት ነው? ስንት ዓመት የተዘጋጀው? ከልጅነቱ ጀምሮ ዛሬ ኃይሌ ኃይሌ እየተባለ ዘፈንለት። ጌታ 30 ዓመት ሙሉ ሲዘጋጅ ነበር። ክርስትና አያችሁ፣ ሁሉ ነገር ዝግጅት ያስፈልገዋል። ያለ ዝግጅት የሚወጣ ወታደር ይመታል፣ ይጠቃል። ሁሉ ነገር ካልተዘጋጀ፣ ሁሉ ነገር ትዳርም ሲያስፈልገን መዘጋጀት ያስፈልገናል። ሁሉ ነገር ለመጓዝ ከፈለግን አሁን ከአንዱ ሀገር ወደ አንዱ ሀገር ለመሄድ ምን ያስፈልጋል? ዝግጅት ያስፈልጋል። እኔ አሁን ከዚህ ተነስቼ ኢትዮጵያ ልሄድ ስል ምን ያስፈልገኛል? አንዴ ስንት ጊዜ ተዘጋጀው መሰላችሁ? 2 ዓመት ሙሉ ስዘጋጅ ነበር ኢትዮጵያ ለመሄድ 98 ላይ 2 years። አይገርማችሁ? ዝግጅት ለሁሉ ነገር አንድ ነገር ካሰብን ዝግጅት ያስፈልጋል። አገኛችሁ? ዝግጅት ከሌለ ምን ይሆናል? ብዙ ነገር እንጥላለን። ዝርክርክርክርክ በቃ እዛ ስንሄድ ደግሞ ያንን እኮ ረሳሁ፣ ያንን በቃ ለምን አልዘጋጀንም? አሜን። ስለዚህ የእግዚአብሔር ቃል ወገኖቼ የእግዚአብሔር ኃይል ይታይበታል። ኃይል አለው የእግዚአብሔር ቃል ውስጥ ፈውስ አለው። ለስጋ ሁሉ ፈውስ ነው ይላል መዝሙር 107 ቁጥር 20 ላይ። እግዚአብሔር ቃሉን እየላከ ነበር ሲፈውሳቸው የነበረው። ሌላ ማንም የመጣ የለም። ቃል ነበር የሚልክላቸው። ያ ቃል ደግሞ በምን ይመጣ ካላችሁ በነቢያት ይመጣ ነበር። የእግዚአብሔር ቃል ቃል ነው የሚፈውሰው። ለዚህ ነው እንትን ላይ ምሳሌ ምዕራፍ 4 ላይ ታችሁ እንደሆነ ለሚያገኙት ሕይወት ይለዋል፣ ለስጋቸው ፈውስ ነው ይላል የእግዚአብሔር ቃል። ስለዚህ መጽሐፍ ቅዱስ ሰዎች የመረመሩበት ምንድን ነው? የእግዚአብሔር ኃይል የሚታይበት ነው። ያ ኃይል ካልታየበት ከእግዚአብሔር አይደለም ይላል። አይደለም ገባቸው አይደል? አይደለም ይላል። እና ኃይል የሚታይበት አምስተኛ ምንድን ነው? የእግዚአብሔር ሰዎች ተቀባይነት ያለው እዚህ ላይ ነው እንደሚያቆም ነው ሲላቸው ተቀባይነት ያለው መጽሐፍ ማለትም የእግዚአብሔር ሰዎች ለብዙ ነገር ምስክር መሆን አለባቸው። ለሁሉ ነገር ታውቃላችሁ አይደል? የእግዚአብሔር ሰዎች አስፈላጊ እንደሆኑ ምስክር መሆን አለባቸው። የሚመሰክሩ መሆን አለባቸው። ይመሰክራሉ። እንዴት ነው እሱ ምስክርነት ተሰምቷል ወይ? አዎ ምስክርነት በጣም important ያስፈልጋሉ የእግዚአብሔር ሰዎች ለመመስከር። ምንም አይነት ነገር እንኳን ስናደርግ የእግዚአብሔርን ሰው የእግዚአብሔር መንፈስ ያለበት ሰው ማማከር በጣም ለመሰላችሁ አይታችኋል። ዳንኤል ምን እንዳለው ምን ያህል የእግዚአብሔር መንፈስ ያለበት ሰው ዮሴፍን ማዩና ምን አለው እንትና ፈርዖን ይሄ ስንት ጠቢባን ሰብስቦ እነሱ አልቻሉ፣ ግን በሱ ውስጥ የመጣው ሚስጥር በጣም እንትን አለው እና በጣም ያስፈልገናል ለሁሉ ነገር የእግዚአብሔር ሰዎች ተቀባይነት ያለው ነው ይላል። እና እንቀጥል አሁን። አሜን ሃሌሉያ። ስለ ጌታ ኢየሱስ እዚህ ላይ ኢየሱስ በተወለደበት ዘመን የብሉይ ኪዳን መጽሐፍ ምርጫ ተጠናቋል። ስንቶቻችን እናምናለን? ኢየሱስ ከተወለደ በኋላ የብሉይ ኪዳን አለቀ አይደል? ማለትም ጌታ ኢየሱስ ክርስቶስ ከመጣ በኋላ እነሱ በዛ ስርዓት መኖር ነው የፈለጉት፣ በሙሴ ሕግ። አንተ ሕጋችንን ልጥስ ነው የመጣው፣ ልታፈርስብን ነው ሙሴ የሰጠንን። ደግሞ አይታችኋል፣ ያቺ ሴትን በድንጋይ ሊወግሯት እስቲ በልስ እንፈትን ሊፈትኑት ነው ጌታ፣ እስቲ ሕግን ይሽራል እንፈትነው እስቲ ብለው ጌታ ግን ምን አለ? መንፈስ ቅዱስን እየሰማ ስለሚያደርግ አሁን ምን አለ? እኔ ሕጋችሁን ልሽር አልመጣሁም አለ። ላጸናው መጣው፣ እንዲሁም ልፈጽመው፣ ያንን ላደርገው መጣው።
አደረገልን ጌታ ኢየሱስ ክርስቶስ ሕግን አደረገልን። እኔና እናንተ ማድረግ የማንችለው አሁን እኔና እናንተ እሱ አደረገልንና እኔና እናንተ ብቁ አደረገን። አሜን። ስለዚህ ጌታ ኢየሱስ ክርስቶስ የብሉይ ኪዳን መጽሐፍት ምርጫ ተጠናቋል። ስለዚህ ጌታ ኢየሱስ ክርስቶስ መጽሐፍን እየጠቀሰ ያስተምር ነበር ይላል። እዛው መጽሐፍ ላይ ተከታተሉ። ሉቃስ 24:44 ላይ አይታችሁ እንደሆነ እንሂድ እዛ ላይ ሉቃስ ምዕራፍ ጌታ እንዴት እየጠቀሰ ሲያስተምራቸው ሉቃስ 24 ላይ ሄዱ ላሳያችሁ። ጌታ ይጠቅስ ነበር። አሁን ብሉይ ኪዳን ምንድን ነው የሚደረገው? አንድ ጌታ እየጠቀሰ ነበር። ምክንያቱም አልሻርም ብሉይ ኪዳን። ብሉይ ኪዳን መሻር የለበትም። ብሉይ ኪዳን የአዲስ ኪዳን type ነው ብያቸዋለሁ። ገባችሁ? በብሉይ ኪዳን ሲነገር የነበረው ነው በአዲስ ኪዳን ላይ የታየው እውነት ሆኖ የታየው። በብሉይ ኪዳን ሲተነበይለት የነበረው የናዝሬቱ ኢየሱስ በአዲስ ኪዳን ላይ መጣ። አሜን። ስለዚህ ሉቃስ 24 ላይ ተመልከቱ። ጌታ ይጠቅስ ነበር። ብዙ አለ የምናያቸው ምስክርነቶች እንዴት እንደሚጠቅስ ጌታ። ሉቃስ 24 ቁጥር 44 ላይ ምን አላቸው መሰላችሁ? ከእርሱ ከእናንተ ጋር ሳለሁ በሙሴ ሕግና በነቢያት በመዘሙር ስለ እኔ የተጻፈው ሁሉ ይፈጸም ዘንድ ይገባል። አሁን ማንን ጠቀሰ? የሙሴን ሕግ። በነቢያት የነበረውን ሁሉ ጌታ ጠቀሰና ይፈጸም ዘንድ ይገባል። አያችሁ፣ ጌታ ኢየሱስ ክርስቶስ መጥቶ ብሉይ ኪዳን ምን ያደርግ ነበር? ይነግራቸው ነበር። ሃሌሉያ አሜን። ጌታ ደግሞ በተጨማሪ በወግና በስርዓት ላይ የተመሰረተን እምነት ትምህርት ይቃወም ነበር። በወግ በስርዓት ከተያዘ አሁን ለምን መሰላችሁ? አሁን የመንፈስ ቅዱስ ዘመን ነው ያለ ነው። አባባል የገባችሁ? ማለትም የእግዚአብሔር ዛሬ ፎቶኮፒ የለውም። እግዚአብሔር ቆንጆ ጋር ነው። ፎቶኮፒ እግዚአብሔር የለውም። ትዝ ይላችኋል። ጌታ ኢየሱስ ክርስቶስ አምስቱን እንጀራና ሁለቱን ዓሣ አብልቶ ሰዎች ምን ያደርጉ ነበር? እስቲ እንሂድ ደግሞ ዛሬ ኖሮ ጠዋት ቁርስ በልተናል፣ ምሳ ደግሞ እስቲ እንሂድ ሲፈልጉት የለም ጌታ እንደዚህ። አባባል የገባችሁ? እግዚአብሔር አሁን ዛሬ ያደረገው ነገ ያደርጋል ማለት ነው። ፎቶኮፒ የለውም። አዲስ ነገር ነው ሁሌ የሚያደርገው። አዳዲስ ነው ማድረግ ያለብን። አንዳንድ ጊዜ አያችሁ፣ አንዳንድ ጊዜ ራሳችንን እናስቀምጣለን። እንዴ ባለፈው እኮ እንዲህ ነበረ እኮ፣ እንዴ ባለፈው እንዲህ ነበር እኮ፣ አሁን ለምን እንደዚህ አይደለም፣ አይሆንም። በእግዚአብሔር አንጻር አሁን የመንፈስ ዘመን ያለ ነው። ጌታ ይቃወም ነበር። እነሱ በወግ በስርዓት አንተ ከያዕቆብ ከአባታችን ከአብርሃም ትበልጣለህ፣ አባታችን ደግሞ ከዚህ ጉድጓድ ውሃ ጠጣ፣ አንተ ደግሞ ጌታ ብዙ ነገር ነው። በወግ በስርዓት ተይዞ ነበር። ዛሬ አሁን ህዝባችን እንደተያዘው ማለት ነው። ታውቂያ ሁላችንም ከዛ ነው የወጣነው አይደለ? በስርዓት ተይዘናል። በተለያየ ነገር ተይዘናል አይደለ? እንዴት ነው ዓርብና ሮብ ድብቅ እያላችሁ ቅቤ ትንሽ ሲነጠር ቤት ላጥ ታረጉ ትደበቁ ሰው ታያላችሁ። በወግ በስርዓት በቃ ደግሞ እሑድ ቀን ምን ነበር? ልብስ አይታጠብም አይደለ? ችግር ልታመጣ ነው በቤት ውስጥ ማለት ይሄ ወግ ስርዓት ምናምን አይደለ? ከዛ ደግሞ ገብርኤል ምናምን ብዙ የሚከበር ነገር አለ። ቡና አይጠጣም። አንድማ ድሮ ክርስትና እናት ነው የሚባለው ነበረች። እንደው በቃ እሷ ከዓርብ ጀምሮ አትጠጣም ምንም ነገር። ይሄ ወግ ስርዓት የመላእክትን አምልኮ እየወደዱ ይላል ጳውሎስ። ገባቸው ባለ ማለትም ጌታ ያንን ይቃወም ነበር። ሲፈውስ እንዲፈውስ ይከለክሉት ነበር። በሰንበት ፈወስክ እያሉት፣ በሰንበት እንዴት ትሰራለህ? ከእናንተ አንድ አህያ የጠፋበት አላቸው። እንደ ጉድጓድ ተጥሎ ውስጥ ማንም ማን ነው ሄዶ እንትን የማያነሳው? ምክንያቱም መልካም ነገር ሲያደርግ ለዚህ ነው የሰው ልጅ የሰንበት ጌታ ነው አላቸው። መጨረሻ ላይ አባባል የገባቸው እኔና እናንተ ይይዘናል ማለት አይደለም። መቼም እንደው ሰንበትን እንዴት ነው እንስራ እንዴ ፓስተር አይ ማለት ምን ማለት ነው? መቼም የእግዚአብሔር ቃል ሲላል እንድናርፍ ሰጥቶናል። ያን ቃል ግን እንደው በጣም አስቸጋሪ ከሆነ ነው መስራት ያለብን። አባባል የገባቸው አስቸጋሪ በጣም ከሆነ የሚከብደን ከሆነ ነው እንጂ የዛ ቀን እግዚአብሔር እንድናርፍ ሰጥቶናል። ግን ያንን ነገር ደግሞ ስላደረግን እንዲሁ በቃ ተይዘናል ማለት አይደለም። ስራ ወግ ይሆናል፣ ስርዓት ይሆናል። አባባል የገባቸው ለዚህ ነው የሰው ልጅ የሰንበት ጌታ ነው ያለው። ጌታ ይቃወማቸው ነበር። እዛ መጽሐፍ ላይ አያቸዋል የሚነበበው ላይ ጌታ ይቃወማቸው ነበር። በሉቃስ 11 ላይ ቁጥር 11 51 ላይ ደግሞ ጌታ ኢየሱስ አነጋገር በዚያ ስለነበረው መጽሐፍ ቅዱስ ይነግረናል። ትዝ ይላችሁ ያስታውሳቸዋል። ከአቤል እስከ ዘካርያስ ድረስ የሚገኘውን ይጠቅስላቸው ነበር ጌታ። አልኳቸው። አሁን ያችሁ ብሉይ ኪዳን አልተጣለም፣ ብሉይ ኪዳን አለ። ስለዚህ ጌታ የብሉይ ኪዳን አቤል ስንት ዘፍጥረት ምዕራፍ 4 ላይ ነው ስለ አቤል ያለው ይጠቅስላቸው ነበር ጌታ ስለዛ እዛ ላይ ስለነበረው እና ጌታ ይጠቅስ ነበር ከብሉይ ኪዳን። አሁንም ብሉይ ኪዳን የእግዚአብሔር ቃል ነው እና ምንም እንትን አላለ፣ ምንም የተሻለ አይደለም ወይ የተጣለ ወይ ደግሞ እንዴት ነው እንትን ያልነው ነገር አይደለም። ይሄን ማወቅ አለበት።
ብሉይ ኪዳን ማለትም አሁን እኛ ያለነው በአዲስ ኪዳን ውስጥ ነን ያለነው። የተሻለ ኪዳን ይለዋል የእግዚአብሔር ቃል ሲነግረን። አባባሌ ገባችሁ? አሁን በሕግ ስራ አይደለም ያለነው፣ በአዲስ ኪዳን ነን ያለ የተሻለ ይለዋል። ጌታ ኢየሱስ ክርስቶስ አስርቱን ሕግ ፈጸመና ወንድምህን እንደ ራስህ አድርገህ ውደድ አለ። አሁን በፍቅር የምንመላለስበት ዘመን፣ የጸጋ ዘመን፣ የቤተ ክርስቲያን ዘመን ነው ያለነው። አሜን በሉ። ሃሌሉያ። ጌታ ያስተምራቸዋል። ይህንን ስናይ መጽሐፍ እንዴት እንደተከፋፈሉ እናያለን። ቀጥሎ ተመልከቱ። ቀጥሎ ደግሞ እዛ ላይ ሲነግረን መጽሐፍ እንዴት እንደተከፋፈለ ሃሌሉያ ነው። መጀመሪያ ይሄኛውን የዛን ያከፋፈሉን ከማየታችን በፊት የአዲስ ኪዳን ብሉይ ኪዳን ብዙ ነው። እንዱ ጥቅሶቹን እንዱ ጠቀስ ጠቀስ እያደረኩላችሁ ባልፍ ይሻላል እናንተ እንድታዩ። አሜን። አዲስ ኪዳን ስለ ብሉይ ኪዳን መጽሐፍት የሰጠው ምስክርነት የሚገልጹ ጥቅሶች ናቸው። አሁን ቅድም አልኳችሁ የአዲስ ኪዳን ስለ ብሉይ ኪዳን መጽሐፍ በብሉይ ኪዳን የነበረው መጽሐፍ እየጠቀሰ ጌታ ራሱ አታስታውሱ ምን ይላቸዋል? የተጻፈው ያ እኮ ስለ እኔ ነው። አንድ ቦታ እንደውም ዮሐንስ ምን እንዳለ መጽሐፍት ሁሉ ስለ እኔ ይመሰክራሉ አላቸው። መጽሐፍት ሁሉ ሰዎች አሁን መጽሐፍትን አሁን ተመልከቱ እስቲ አሁን ተመልከቱ። ስንት መጽሐፍ ነው ያለው ዛሬ በሃይማኖት ውስጥ ስንት መጽሐፍ ነው ያለው? ገባቸው ወይ? መጽሐፍ በሙሉ ስለማን ነው የሚናገረው? ስለ ክርስቶስ ኢየሱስ ነው የሚናገረው። አያችሁ፣ መጽሐፍት ሁሉ ስለማን ያወራል? ስለ ኢየሱስ ያወራል። አባባሌ ገባችሁ? ጅማሬም ኢየሱስ ነው፣ ጭራሽም ኢየሱስ መጨረሻም። አሜን። የሚመጣውም ኢየሱስ ነው፣ የሞተውም ኢየሱስ ነው። አሜን። መጽሐፍት ሁሉ ስለ ክርስቶስ ነው። ስለ ክርስቶስ የማያወራ ክርስቶስን የማያከብር መጽሐፍ ካለ መጽሐፍ አይደለም፣ መቀበል የለብንም። ጊዜ ማጥፋት የለብንም ማንበብ። አባባሌ ገባችሁ? እዚህ ላይ ስለ ብሉይ ኪዳን ጌታ የሰጠው ምስክርነት ለምሳሌ ማቴዎስ 21:42 ላይ ትዝ ይላችኋል። ግንበኞች የናቁት ድንጋይ እሱ የማዕዘን ራስ ሆነ ተብሎ በመዝሙር ላይ የተጻፈውን ጠቅስላቸው ነበር ጌታ። በመዝሙር ላይ የተጻፈውን ጌታ ምን ያደርግላቸው ነበር? ይጠቅስላቸው። መዝሙር 117 ላይ ነው። ከፈለጋችሁ ለመያዝ ቁጥር ከ22 እስከ 23 ተጽፏል። የማዕዘን ራስ ሆነ ብሎ ጌታ ያንን ይጠቅስላቸዋል ስለሱ። እንደገና ማቴዎስ ምዕራፍ 22 ላይ 29 ላይ ይነግረናል። መጽሐፍትና የእግዚአብሔርን ኃይል አታውቁም አላቸው ጌታ እዛ ላይ። መጽሐፍትና የእግዚአብሔርን ኃይል አያችሁ ምን ማለት ነው ጌታ? አሁን ተመልከቱ፣ ሰዎች ተመልከቱ፣ በዛ ጊዜ የነበሩ ሊቀ ካህኖች ተመልከቱ፣ መጽሐፍት አላቸው እኮ። መጽሐፍ ብሉይ ኪዳን ሲያነቡ የሚናገረው ስለሱ ነው፣ ስለ ክርስቶስ ኢየሱስ ነው። ግን እነዚህ ሰዎች ምን አላቸው? መጽሐፍትና የእግዚአብሔርን ኃይል አታውቁም አላቸው። መጽሐፍ ብትከፍቱም አታውቁም ስለኔ እንደሚናገር አላቸው። እስቲ አስቡ፣ blind ሲሆኑ ገባቸው ማለት ይጠራጠሩት ነበር ጌታ። አንዳንዶቹ ደግሞ በቅናት ነው፣ አንዳንዶቹ እየተጠራጠሩ፣ አንዳንዶቹ ደግሞ በቃ ቦታቸውን የሚይዝባቸው መስሏቸው ነው። ገባችሁ? ጌታን reject ያደረጉት እንጂ እኮ አንዳንዶቹ እኮ ያምናሉ መጽሐፍ ስለሱ እንደሚል እየመጡ እንደውም ይፈትኑት ነበር ጌታ። አላወቃችሁም አልተጻፈምን ይላቸው ነበር። አሁን ጌታ በብሉይ ኪዳን ላይ ይጠቅስላቸው መጽሐፍትና የእግዚአብሔርን ኃይል አታውቁም አላቸው። ማቴዎስ 26 ቁጥር ደግሞ 54 ላይ እዛ ሲነግረን ምን እዛ ላይ ደግሞ ምንድን ነው ጌታ በተያዙ ጊዜ ትዝ ይላችኋል። እዛ ላይ ያለው ጌታ በተያዘ ጊዜ ከደቀ መዛሙርቱ አንዱ ምን አደረገ? ጴጥሮስ ሰይፍ መዞ ጆሮ እንደቆረጠ እዛ ላይ እናያለን። ጌታ ሰይፍን መልስ ወደ ስፍራ እግዚአብሔር መላእክቱን እንደሚልክለት እንደሚችል እንደዚህ ሊሆን ይገባል የሚሉ መጽሐፍት እንዴት ይፈጸማል? ጌታ እዛ ላይ ምን አላቸው? እንዴትስ መጽሐፍ ሊፈጸም ይችላል? መልስ አለው ጌታ ጴጥሮስን። አለዚያ የተጻፈው ስለ ክርስቶስ ኢየሱስ መፈጸም የለበትም ማለት ነው። አባባሌ ገባችሁ? ጌታ ምን እንዳለ መላእክቴ ይመጡና ይረዱኝ ይችሉ የለም ወይ? ግዴታ የተጻፈው መፈጸም አለበት። ስለ እኔ የተጻፈው ስለ እኔ የተነገረው መፈጸም አለበት። ጴጥሮስ ሰይፍን መልስ አለው። ጴጥሮስ ምንድን ነው ያደረገው? ቆረጥ አረገ፣ ወጥቶ ላጥ ቁርጥ አደረገ። ለመሰላችሁ እንዴ ነው ጓደኛችሁ ሲደበደብ ግን ያ አይደለም የጌታ ሀሳብ። ገባችሁ? መጽሐፍት እንዴት ይፈጸም ታዲያ አላቸው። አሜን በሉልኝ። አያችሁ ጌታ በብሉይ ኪዳን የተጻፈው ነው በሕይወቱ ላይ ሁሉ የተፈጸመው። ስለዚህ የተጻፈው በሙሉ አንድ እንደውም ሲላችሁ ደቃ መንጋውን ይበትነዋል ሲል እረኞች መንጋውም ይበተናል ይላል። አልተበተኑም ሐዋርያቶቹ ጌታ ሲመጣ የተጻፈው በሙሉ እዛ ላይ እንትን ያለው እናያለን። እሱ ትንሽ በመጠኑ እናያለን እዛ ላይ። ሃሌሉያ። ማቴዎስ ለምሳሌ 24:44 ላይ እነዚህን እናንተ አጥኗቸው ለመሰላችሁ፣ ምክንያቱም አዲስ ኪዳን ስለ ብሉይ ኪዳን መጽሐፍት የሰጠው ምስክርነት የሚገልጽ ነው። ጠቅላላ ይሄ ጠቅላላውን እንደው እናንተ ብታነቡት ይሻላል። ስታዩት እናንተ የምታገኛላችሁ እንዴ በብሉይ ኪዳን የነበረው ነገር ነው እንዴ ክርስቶስ ኢየሱስ መጥቶ የፈጸመው? ኦ ጌታ ያደረገው ለካ ጌታን በብሉይ ኪዳን ነበረ። ክርስቶስ መኖሩን ሁሉ ታያላችሁ እዛ ላይ ጌታ ነበር። በምን እንደሚያደርግ ታውቃላችሁ? አንዳንዴ በመላእክት ነው በሚገለጠው። ያኔ በመላእክት ይመጣ ነበር ጌታ። ገባችሁ? መጨረሻ ላይ ምን ሆነ? ስጋ ለብሶ መጣ ራሱን አለ።
አሜን።
አሜን በሉልኝ። ስለዚህ ይሄኛው በአዲስ ኪዳን ላይ በብሉይ የሚመሰክሩ ምስክሮች ናቸው። ከታች እንውረድ። የጀሚና ጉባኤ ይባላል። ጀሚና ሊቃውንትና መምህራን የሚሰበሰቡበት ስፍራ ማለት ነው። ሌላ ምንም ማለት አይደለም። ይህ ጉባኤ የአይሁድ መምህራን ሊቃውንት የተገኙበት ሲሆን በመጽሐፍ ቅዱስ አመጣጥ ታሪክ ውስጥ አስፈላጊነት 39ኙ ብሉይ ኪዳን መጽሐፍ፣ 39ኙ የትኛው ነው? ብሉይ ኪዳን ማለት ነው።
ብሉይ ኪዳን
ብሉይ ኪዳን ስንት መጽሐፍ አለው? ብሉይ ኪዳን 39። አዲስ ኪዳን ስንት አለው?
27።
27 አለው። አሁን የተመረጡበት ሕያው የእግዚአብሔር ቃል መሆናቸው የታመኑበት ጊዜ መሆኑ ነው። አያችሁ፣ ጀሚና ሊቃውንት መምህራን የተሰበሰቡበት ስፍራ ሲሆን ይህች የምትገኘው በኢዮጴና በአዛጦን መካከል ነው። ታውቁታ እንግዲህ ይህቺ የከተማ ቦታ ነች። አሁን እንሂድ ወደ ቁጥር 3 እንሂድ። የመጽሐፍ ቅዱስ አስገራሚነትና አስተማማኝነት እናያለን ዛሬ በደንብ አሜን። 1600 ዓመታት ርቀት የተጻፈ ነው ይላል። ቅድም 1500 1600 ዓመት ላይ ያህል ነው ፈጀው እና የተጻፈ አጻጻፍ ነው። ምን የስንት ትውልድ የያዘ ነው መጽሐፍ ቅዱስ ሲጻፍ? የ60 ሰው ትውልድ የያዘ ሰው ነው። 60 ሰው እንዲያስቡ 60 ሰው ያኔ እንግዲህ እድሜያቸውን አስቡ ስንት አንድ አንድ ስንት እንደሚቆይ፣ እንደ ዛሬ እንደው ቶሎ አይደለም። ቁጥር 3 ተመልከቱ። ስንት የሚሆኑ ጸሐፊዎች ጻፉት ይላል? 40 የሚሆኑ ሰዎች። 40 ምን አይነት ሰዎች ናቸው አልኳችሁ? የተለያዩ ሰዎች በጣም even እንኳን በ income ኣቸው በጣም ዝቅ ያሉ፣ ዝቅ ያሉ፣ ላም ጠባቂ የነበሩ፣ ኩበት ለቃሚ የነበሩ። አይገርማቸው? የእግዚአብሔር መንፈስ በእነሱ ላይ መጥቶ ምን ያደርግ ነበር? ይጽፍ ነበር። ሃሌሉያ አሜን በሉ። ምን እንደምን ተጠቀመባቸው? እንደ እስክርቢቶ። አይገርማችሁም? እግዚአብሔር ዛሬም እንደዛ ሊጠቀምብን ይፈልጋል። እንደ እስክርቢቶ ተጠቀመባቸው ጌታ። እግዚአብሔር መንፈስ ታውቃላችሁ፣ ዛሬም እንደዛ ሊጠቀምብን ይፈልጋል እያንዳንዳችንን። አገኛችሁ? የእግዚአብሔር መንፈስ ልክ እንደዛ ይጠቀምብናል። እኔና እናንተ ሸክላ ነን። እግዚአብሔር በልባችን የሸክላ አስቀመጠ። ምንድን ነው? እኔና እናንተን የእግዚአብሔር መንፈስ ልክ እንደ አሸንዳ ሊጠቀምብን እንፈልጋል። አላገኛችሁም? ልርገመው መስለኝ ልርገመው። እያንዳንዳችንን እንደ እስክርቢቶ ሊጠቀምብን ይፈልጋል። የኔና የእናንተ ዝግጅት ካለ፣ የኔና የእናንተ እሺ ማለት ካለ መንፈስ ቅዱስ በኃይል ነው የሚጠቀመው። አሁን የቤኔን ህይወት አይታችኋል። ቤኔን አንድ ቀን ለበሽተኛ ጸልዮ አያውቅም። Worship ነው የሚያስደርገው። ግን በሽተኞች ዊልቸር ይነሳል። አባባል የገባችሁ? የእግዚአብሔር መንፈስ እኔና እናንተ በጣም ለሱ okay ስንል፣ እሺ ስንል ይጠቀምብናል። ምንም እኔና እናንተ ዝም ብለን ሄደን እንኳን ሰዎች በሽተኛ ቤት ቁጭ ስንል እኔ አይቻለሁ፣ ዝም ብሎ ሲፈወሱ ይፈወሳሉ። ሰዎች ሳትጸልዩላቸው እናንተ ላይ ካለው ቅባት የተነሳ የእግዚአብሔር ቅባት አገኛችሁ።
አሜን አሜን። ሃሌሉያ።
አሁን የኔና የእናንተ ፍቃደኛ እሺ ማለት surrender፣ yes Lord አሜን፣ ተጠቀምብኝ፣ ዝቅ ማለት ራሳችን እሱ ይጠቀማል። አሁን እነዚህ ሰዎች የተለያዩ ሰዎች ድሆች ናቸው። አስቡ፣ እረኛ ነበሩ። እንቃለን እረኛ እንደ እረኛ ሳውል የገረመው የዳዊት መነሳት እረኛ፣ ሰዎች የገረማቸው እረኛ፣ ያ እረኛ አባቱ ራሱ እንኳን ምን አለ እስቲ እንደው አንድ አለ እዛ እንደው እዛ የሚጠብቅ በግ። አይገርማችሁ? እንደው መጨረሻ እኮ ነው የመጣው እሱ
Yes.
ከተንቆ ማለት ነው። እግዚአብሔር ግን no፣ እሱን ነው ዘይት የማፈስበት፣ ያላገኛችሁ ዘይት የማፈሰው በእሱ ላይ ነው አለ እግዚአብሔር።
አሜን አሜን አሜን
ከዛ ዳዊት ምን አደረገ? አንበረበረው አይደለ እንትና። ወገኖቼ እግዚአብሔር ምንም ነገር አያይም። ይሄ ከሌ ብር አለውና እሱን ልምረጠው፣ ደግሞ ታዋቂ ነው በከተማ ውስጥና እስቲ እሱ አያውቅም እግዚአብሔር። ኧረ አሜን በሉልኝ።
አሜን
አያውቅም እግዚአብሔር። እንደው ያ ዝቅ ያሉትን ያ ልባቸው የእሱ የተወረደው ተዋረዱትን ያያል። ልባቸውን በተዋረደ መንፈስ ካለው ጋር እቀመጣለሁ አለ እግዚአብሔር።
አሜን አሜን አሜን
አሜን በሉልኝ።
አሜን።
40 የሚሆኑ ሰዎች ጻፉት። አንደኛው ሙሴ ተመልከቱ። ሙሴ የፖለቲካ መሪ የነበረ ሰው ነው። አይገርማችሁ? ሙሴ፣ ስለ ሙሴ ታውቃላችሁ? ሙሴ ማለት በጣም የፈርዖን ቤት ያደገ፣ በጣም ያማረበት፣ በትምህርቱ ቴክኖሎጂ እውቀት ሁሉ ያለው፣ በጣም የግብፅ እውቀት ቀላል እንዳይመስላችሁ። ግብፅ ማለት በአሁኑ በጣም I think ከአሜሪካ ሳይበልጥ አይቀርም፣ እንደ ድሮ በጣም ትልቅ ነው። በጣም ግብፅ ሲባል ብዙ ሀገር አይታችኋል። እንትን እንኳን ከህንዴ እስከ ኢትዮጵያ ድረስ የገዛ፣ በጣም አንድ ሀገር ሲባል እንደዚህ ተወስኖ አልነበረም። በጣም ሰፊ ነው። እና ሙሴ ስትመለከቱት እዛ በጣም he's ሊቅ ነው። ይህ በጣም የታወቀ ነው። በጣም የተማረ ሰው ነው። ነገር ግን he knows ውስጡ ግን ያውቃል something ጥሪ እንዳለው እግዚአብሔር። እናቱ ደግሞ ስላሳደገችው ትነግረዋለች ሁልጊዜ። ለዚህ ነው እኮ ልጆችን መንገር፣ እናት ለልጆቻችሁ መንገር የእግዚአብሔርን ነገር በውስጧ እንደሚሰራ ትንቢትን መተንበይ በጣም ኃላፊነት አለ። እግዚአብሔር ታውቃላችሁ ለሙሴ ማንን ያዘጋጀለት የሚያሳድገው? እናቱ። እናቱ ትነግረዋለች። ሙሴ ያ ነገር ሲመገብ ሲገባ ውስጡ አደገ። አባባል ገባችሁ? ለምን ራእዩን ለዕንባቆም ጻፍ አለው እግዚአብሔር። እንዲያየው ነው ሁልጊዜ። አያችሁ፣ የእግዚአብሔር ነገር እኔና እናንተ ልንረሳ እንችላለን። ግን ለዚህ ነው meditate አድርገው የሚለው፣ አሰላስለው የእግዚአብሔር የተናገረንን የተስፋ ቃል አንረሳውም። እንደው መጽሐፍ ድሮ ይጽፋሉ የእስራኤል ሰዎች፣ እዚህ ላይ ጻፍ በቃ ያዩሉ። አንዳንድ ጊዜ ጥቅስ ታውቃቸዋል። አንዳንድ ጥቅሶች ያስፈልገን ማየት የእግዚአብሔርን ቃል እንዳንረሳ። ሙሴ በጣም ያነብ የፖለቲካ መሪ ነበር። ታውቃላችሁ፣ አንደኛው ምን ነበር? እሱ ጸሐፊ ነበር። ሙሴ የጻፈው ታውቃላችሁ፣ ከዘፍጥረት እስከ ዘዳግም ያለው፣ አሜን። አምስት መጽሐፍቶች ጽፏል። ጴጥሮስስ ስንቶች ታውቃላችሁ? ጴጥሮስ አሳ አጥማጅ የነበረ፣ አሳ በጣም ኃይለኛ፣ በጣም አንድ ቀን በቃ አሳዎች ሁሉ bye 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 እንዴ አረ ነው ቢላቸው በፍጹም። ከዛ ጌታ መጣና ምን አደረገው? ስለሚያውቀው አሳ አጥማጅ የነበረው ምን ታጠምዳለህ አለው። ችሎታ አለው በጣም። አያችሁ፣ እግዚአብሔር ወደ ጌታ ስንመጣ በፊት ያለንን talent እንድንጥል የእግዚአብሔር ፍቃድ አይደለም። ብዙ ጊዜ አንዳንድ ሰዎች አያውቁም። Drop አድርገው በቃ ጥለው ይሄዳሉ። በበለገባችሁ በፊት የነበረ ለምሳሌ ድሮ ኪነት ዘፋኝ ከሆነ ወደ ጌታ ሲመጣ እነ ሂሩት በቀለ ስትዘምር ሻላላላላላ ትላለች። በልሳን የምትጸልየው እሳት ሆናለች።
አሜን አሜን።
አባባል ገባችሁ? ምክንያቱም እንድንጥል የእግዚአብሔር ፍቃድ አይደለም። ያ talent እኮ ያለን እኮ ነው ያለው በውስጣችን። አሁን ያንን ምን እናደርጋለን? እንደ ቃሉ ለእግዚአብሔር surrender፣ ቁጭ ለእግዚአብሔር። አባባል አንዳንዶች ጣል ያደረጉና ድሃ ይሆናሉ። በቃ ምን ነው ድሮ ሯጭ የነበረ ጥሎ በቃ ምን ነበር ጌታን አገኘ በቃ ጣልኩት እሱን ምናምን እዛ ጥሎ ሮጦ እንጂ ያግኝ እንጂ አሜን። ገባችሁ አባባል? እና especially ጌታ ካላለው በስተቀር፣ ጌታ ካለው ያደርግ፣ እግዚአብሔር ካለ ያውቅበታል። ግን እግዚአብሔር ካላለው ያንን talent መጣል የለብንም። አሜን። ጴጥሮስ አሳ አጥማጅ ነበር። ምን አደረገው? ሰው አጥማጅ። ሉቃስ 5 ላይ ከፈለጋ ያዙት እናንተ። አሞጽ ከብት ጠባቂ ነበር። አሞጽ ምዕራፍ 1 ቁጥር 1 ላይ እዛ ከጎኑ መጻፍ ስላላችሁ በእርሳስ ብትጽፉት ከፈለጋችሁ ወይ አሞጽ ከብት ጠባቂ ነበር፣ እግዚአብሔር ተጠቀመበት። ቀጥሎ ኢያሱ የጦር መሪ 31 ነገስታት የተዋጋ። በጣም አይገርማችሁም? ኢያሱ ምዕራፍ 1 ላይ ብትሄዱ እግዚአብሔር ምን እንዳለው ታውቃላችሁ? ከሙሴ ጋር እንደነበርኩ ከአንተ ጋር እሆናለሁ አለ። አሁንም የእግር ጫማ የረገጠበትን ስፍራ ሁሉ አወርስሃለሁ አለ።
አሜን።
ጽና፣ በርታ፣ እኔ ከአንተ ጋር እሆናለሁ አለው። ጽና እየደገመ እግዚአብሔር አሁን እንዳለ ታውቃላችሁ። ወረድ አለና ደግሞ ይሄ ሕግ ካፍህ አይለይ አለው። የእግዚአብሔርን ቃል መናገር በጣም አስፈላጊ ነው ወገኖች። የእግዚአብሔርን ቃል አፋችንን ከፍተን መናገር፣ ስንጸልይም የእግዚአብሔርን ቃል መጸለይ። የእግዚአብሔር ቃል ታውቃላችሁ ሁለት አፍ ካለው ሰይፍ ይልቅ እጅግ የተሳለ ነው ይላል። ቃሉን ስትናገሩ ሰይፍ ነው የምትናገሩት እኮ ታውቃላችሁ።
ሰይፍ ነው የምንናገረው። አሜን
መናፍስት ይቆራረጣል። በቃ ቁርጥርጥርጥርጥር ቃሉን ስትጸልዩ የእግዚአብሔርን ቃል።
አሜን።
ኢያሱን ምን አለው? መጀመሪያ ከአፍ አይለይ አለው። አያችሁ፣ በአፋችን ላይ የእግዚአብሔር ቃል ከሌለ ማሰላሰል አንችልም። እንዴት ነው የምናሰላስለው? አይቻልም ማሰላሰል። ስትናገሩ አእምሯችሁ እያሰላሰለ ነው። የምትናገሩት ነገር እኮ ነው አእምሯችሁን የሚይዘው። አገኛችሁ ያባለ አሁን ቀጠልና ምን አለው? በቀንም በሌሊትም አሰላስለው አለው። ከዛ በኋላ ምን አለው? ነገሮች ሁሉ prosper ትሆናለህ ማለት ነው። በቃ ሀብታም ትሆናለህ። ሰው የእግዚአብሔር ቃል ነው ሀብታም የሚያደርገው። አባባል የገባችሁ ማት ስራ ስለሰራን አይደለም ሀብታም የምንሆነው። ነገር ግን የእግዚአብሔር ቃል ምን ያደርገናል? Prosper ያደርገናል።
አንስራ ማለት አይደለም ስራ፣ ግን የእግዚአብሔር ቃል feed ስናረግ፣ ስንመገብ፣ ስናሰላስለው፣ ስንጫወተው፣ ሁሌ ስናስበው የእግዚአብሔር ቃል ምን ያደርገናል? Completely በቃ prosper ያደርገናል። በአስተሳሰባችን፣ በአመለካከታችን፣ በአነጋገራችን ጠቢብ ያደርገናል። ገባችሁ? በጣም በጣም ያደርገናል እግዚአብሔር ቃል። አሜን በሉ። ስለዚህ ኢያሱ የጦር መሪ ነበር። ነህምያ ደግሞ የንጉሥ ጽዋ ጠጅ አሳላፊ። ኢያሱ ምዕራፍ 1 ላይ ያንን ሄዱ ተመልከቱ። ከ1 ዓመት በታች ያሉትን generation ይዞ የገባ ነው ኢያሱ። ታስታውሳላችሁ? እግዚአብሔር ኢያሱና ካሌብን ምን አደረገው? ከ21 ዓመት በታች ኢያሱና ካሌብ ብቻ ከዛ generation ሲተርፍ፣ እስቲ ይሄ እኮ በጣም የሚያስገርም እኮ ነው። ለምን እነዛ እግዚአብሔር አልወደዳቸውም? ይወዳቸዋል። እግዚአብሔር አልተናገራቸውም? ተናግሯቸዋል። ይሄ ቃል አይለይ ከእናንተ ብሏቸው ነበር በምድረ በዳ። እነሱ ግን በችግራቸው ጊዜ ቃሉን ማየት ትተው ከቃሎች የሚያዩት ችግራቸውን ነበር የመጣው። አባባል የገባችሁ? አይናችን እኛ ሰይጣን ሁሌ ችግር ላይ ሊያደርግ ነው የሚፈልገው፣ መከራ ላይ ነው፣ የሌለን ላይ እንድናይ ነው። አሁን የሌለን ላይ ማየት ከጀመረን ማጉረምረም እንጀምራለን። አባባል የገባችሁ? ነገር ግን የእግዚአብሔር ቃል ምን ይላል? ከቃሉ ጋር connect ካደረግን ታውቃላችሁ፣ በቃ አለቀለን። ፍሬም እውነተኛ መልካም ፍሬ የምናፈራው የዛ ሰዎች ነው። በቃሉ ስንሆን ፍሬ የምናፈራው፣ ሌላ እናፈራ። እግዚአብሔር ቃል ከሌለ ፍሬ ማፍራት አንችልም። ፍሬ ታፈሩ ዘንድ ሾምኳችኋል ጌታ። ቃሉ ነው ሰው የሚያ ራሳችሁን እንደ ቃሉ ማየት ስትጀምሩ፣ ራሳችሁን በቃሉ ስትመግቡ፣ encourage ስታረጉ፣ confession አምጥቼ ሰጥቻችኋለሁ። አሁን እንደውም ደህንነት ለተማሩ ሰዎች እሰጣችኋለሁ መጨረሻ ላይ እና confession አምጥቼ ሰጥቻችኋለሁ። እኔ ሁሌ confess አደርጋለሁ የእግዚአብሔር ቃል ቁጭ ብዬ ትንቢት እናገራለሁ ለራሴ። የሰራዊት ጌታ እግዚአብሔር እንዲህ ይልሃል ተስፋ ይላል። ትንቢት አባባል የገባችሁ? There is ኃይል አለ በመናገር ላይ። ደህንነት ያለው ላይ አንደበት ላይ ነው። ሞትና ሕይወት የት ነው ያለው? አንደበት ላይ ነው። እግዚአብሔር አስቀመጠ። በቃ አራት ነጥብ። እንደውም ሰው ውስጡ የሚሞላው ከየት ነው? ከሚናገረው ነው። ኢያሱ ያ ነው 31 ነገስታት እንዲመታ ያደረገው። የጦር መሪ ነበር። ነህምያ ንጉስ አይታችሁታል። ማን ነው እሱ? ጠጅ አሳላፊ ነው። ምን አደረገው? ምዕራፍ 2 ላይ፣ ነህምያ ምዕራፍ 2 ቁጥር 1 ላይ ጻፉት። ጠጅ አሳላፊ ነሰው። ይህም ጽፏል መጽሐፍን አስቡ፣ ተመልከቱ። ዳንኤልን ተመልከቱ። ደግሞ ጠቅላይ ሚኒስትር ነበር። በምን ይመስላችኋል ዳንኤል ጠቅላይ ሚኒስትር የሆነው? በዘመድ የተቀጠረ ይመስላችኋል? አይደለም። በጸሎቱ ከእግዚአብሔር ጋር ባለው relationship ማለት ነው። ከእግዚአብሔር ጋር ባለው አንድነት የተነሳ አሸነፋቸው። አስቡ እስቲ ስንት እንግዲህ በዛ ጊዜ የነበሩ ተነስተውበት ነበር። ነገር ግን እሱ ሁሌ ለምንድን ነው የተከሰሰው ዳንኤል? ተጸልዮ እግዚአብሔርን ፊት ይፈልጋል። ባቄላ እየበላ፣ አባባል የገባቸው፣ የአንበሳን አፍ በጸሎቱ የዘጋ እግዚአብሔር ተጠቅሞበታል መጽሐፍን ለመጻፍ። ምዕራፍ 2 ቁጥር 48 ላይ። ሉቃስ ቀጥሎ ደግሞ ሉቃስ ታውቁታላችሁ። ሉቃስ ሐዋርያ ምዕራፍን የጻፈው ሉቃስ ነው። ሉቃስ ነው። ሐዋርያ እንዳለ የጻፈው ሉቃስ ነው። ሐዋርያን እንዳለ ጠቅላላ ሉቃስ፣ ዶክተር ሉቃስ ደግሞ የራሱ gospel አለው ማለት ሉቃስ አለው። ሉቃስ ወንጌል ሉቃስ ጻፈውም እሱ ነው። እና ሉቃስ ዶክተር ሐኪም ነበር። ማለትም ይሄ አገራችን ትዝ ይላችኋል የመንደር ሐኪም ሉቃስ ምናምኗን ቅጠሏን በጠስ እያደረገ ምናምን እዚች ላይ ምናምን ይህ ችሎታ ነበረ። ጌታ ተጠቅሞበታል። ከጌታ ካገኘ በኋላ እንኳን ጌታ አልተወውም። አባባል የገባቸው I think ጌታን አክሞታል እንትለኝ ጌታ ያስፈልገው ነበር። ሐኪም ያስፈልገናል። አንዳንዴ ያገርባችሁ ሰለሞን ንጉስ ነው። ታውቁታላችሁ ሰለሞን። ሰለሞን እግዚአብሔር የመረጠው፣ እግዚአብሔር በቃ ያበለጸገው፣ ቁጭ ብሎ በቃ በረከት የአባቱ በረከት የመጣለት፣ በቃ በግራ መርከቡ ምንድን ነው ሰለሞን አስገቡት ይላሉ። ከኢትዮጵያ ድረስ ሁሉ ውስጥ ስንት እንትን ግመል ተሸክማ አንድ ወይዘሮ ሳባ የሚሏት ሴትዮ ተሸክማ በቃ ንጉስን ፍለጋ አይገርማችሁ? ጥበብ በቃ በጥበብ በቃ አንዱ ትዝ ይላችሁ እንደሆነ አንዴ እዛ ላይ ሁለት አንዷ ልጇ ሞቶ ሁለት ጓደኛሞች ነበሩ። አሁን በቃ የእሱ ጥበብ ተገለጠ። በዛ እሷ የኔ ነው ትላለች፣ ያልሞተው ያቺ የኔ ነው፣ ያቺ ነው፣ ያቺ ነው፣ ሰይፍ አምጣ አለ። በይ ሰይፍ አምጣ አስቀምጥ፣ በሰይፍ ቁረጥና ስጣቸው አለ። አሁን በዛ አገኛት እውነተኛ እናትየውን። ያ wisdom አይደለ? አንዳንድ ጊዜ ድሮ እንዴት ነው አንድ ነገር ስጠፋብህ እንዲህ ብለህ ነው አለ፣ በዚህ ነው የሄደው ትባላለህ። በዚህ ሲኬድ ታገኛለህ። ሰለሞን፣ ንጉሥ ሰለሞን መቼም እግዚአብሔር በጣም ያበለጸገው ሰው መጨረሻ መቼም ታውቃላችሁ፣ ያው ከበቡት። ምኖች ሴቶች ከበቡት። እግዚአብሔር ካልፈቀደው ጋር ሆነ። ማለትም ያው እግዚአብሔር ፍቃድ አሁን we understand ሁላችንም ማለትም እግዚአብሔር ፍቃድ ከወጣ ምንድን ነው የሚያጋጥመን? መቼም እንዲህ ነው ቆንጠጥ እሷ ደስ አትልም። እንትን ላይ ዕብራውያን ምዕራፍ 13 ላይ 12 ላይ በጣም የእግዚአብሔር ተግሳጽ በጣም ደስ አይልም። እንዴት ነው ፓስተር ቀምሰህ ታውቃለህ? አዎ ቀምሻለሁ። ግን በጣም ደስ የሚላችሁ I stand አደረኩ እግዚአብሔር ከዛ everything is gonna be alright አለ፣ you gonna pass a test አለ።
አሜን።
አሁን አባባል የገባችሁ ምክንያቱም ብዙ ሰዎች እዛች ላይ ነው የሚጠፉት ከእግዚአብሔር። በቃ ዋ እንዴ ምንድን ቁጣ ይመጣል እንዴ ትነኝም። አንድ ትልቅ አገልጋይ ነው። ማን ሀብቴን ታውቁታላችሁ? እግዚአብሔር ሰው ነው እና በጣም በቃ እንደው ትንሽ የታሸ ነበር እና እግዚአብሔር ሸትሸት ያደርገው ነበር። አንድ ቀን ቁጭ ብሎ ትች አለና ጥሎ በቃ መጽሐፉን ውርውር አደረገና ጥሎ ወጣ። ወጣ ወጣው አለ ውጭ ወጣና አሁን ፓስተር እኮ ነው፣ ትልቅ እግዚአብሔር በጣም ጌታ የሚጠቀምበት ሰው ነው። አሁን ወጣ ጥሎ ወጣና እስቲ ጓደኛ ልሂድና ጓደኛ ልይ አለና ጓደኛ ቤት ሲሄድ እናትየው እንደ አጋጣሚ ጀበና ያሟሻሉ። ጀበናው ይሟሻል። ልጅ ቁጭ ብሎ ደግሞ እማዬ ጀበና እያሞሸሽ ነው ይላል። አሁን እያሞሸ እያለ ልጁ ሄደ፣ አይ ደህና ናችሁ ደህና ናችሁ ብሎ ቁጭ ብሎ ያያል። ሲያሟሹ ሲያሟሹ የእግዚአብሔር መንፈስ ምን አለው? እዚህ ይላል ሸክላ።
Yes. Yes. አሜን።
እኔም ልክ እንደወደድኩ እናትየው ልክ እንደወደዱት ነው የሚያሟሹት፣ እንደዛ ሟሻለሁ። ገባችሁ አባባሌ? እኔና እናንተ ሸክላ ነን። እግዚአብሔር እንደወደደን ነው የሚሰራ። ሊያምም ይችላል። ይመም ጌታ ሆይ በአንተ ወዴት እንሄዳለን አለ። እነ ጴጥሮስ ትዝ ያላችሁ ያለው ጌታ ሆይ ከአንተ ወዴት ከአንተ ና ቢገለኝም እንኳን ብሏል። ቆሜ እጠብቃለሁ። እና ምንድን ነው ሰለሞን በዛ ምክንያት አይታቸዋል ብዙ ነገር እንትን ያለ ግን ጻፊ ነበረ። ጻፊ ከአርባዎቹ አንደኛው ጻፊ እሱ ነው። ጳውሎስ ታውቃለህ፣ መምህር የተማረ ሊቅ በገማልያል እግር ስር ቁጭ ብሎ የተማረ ጳውሎስ ማለት አንበሳ አንበሳ ነው። ጳውሎስ በጣም የሃይማኖት ሰው፣ ቅናት ያለበት ሰው። እግዚአብሔር ያንን አስጣለው አላስጣለው? ያን ነገር ተጠቀመበት።
አሜን።
ድሮ እኔ ጳውሎስ ይሉኝ ነበር። በጣም ቅናተኛ ነበርኩ። ኦርቶዶክስ ማን በቃ ማን ነክቶ ማን ነክቶ እምዬ ማርያም አንድ ፎቶ አሳያቸዋለሁ። ነጠላ አለችኝ እዚህ ላይ እንዲያረጋት ነው። እዚህ ላይ ውዳሴ እግዚአብሔር መዝሙር ለቸሩ ጌታ በገና ይደርደር ከበሮ ይመታ፣ በገና ይደርደር ከበሮ ይመታ፣ እንዘምር ለቸሩ ጌታ። በጣም ኃይለኛ ነበር ጳውሎስ፣ በጣም ኃይለኛ የሆነ ሰው። ጌታ ግን ያንን ኃይለኝነቱን ተጠቀመበት።
አሜን።
ጳውሎስ ጌታን ካገኘ በኋላ ከክርስቶስ ፍቅር የእግዚአብሔር መንፈስ እንኳን ሲናገረው ትሞታለህ እያለው ትች ለዛ የተዘጋጀው ነኝ አለ።
ማንም አይለይም።
እንደው እሱ መጀመሪያ መሄድ የፈለገው አይገርማቸው፣ ብሄድ ይሻለኛል ግን በስጋ መኖሬ ለእናንተ ነው አለ ፊልጵስዩስ ምዕራፍ 2 ላይ። ታውቃላችሁ we have the best እኮ እኔና እናንተ አባባል የገባች።
Yes. አሜን።
ለዚህ ነው በሰማይ ያለውን እሹ የሚለው ቆላስይስ ምዕራፍ 2 በምድር ያለውን አይደለም ይላል። የተሻለ ቦታ እኮ ነው ያለ፣ ያማረ ስፍራ እኮ ነው ያለ፣ ለቅሶ የሌለበት፣ ሐዘን የሌለበት፣ ድካም የሌለበት።
Yes. አሜን።
አባባል የገባችሁ ስጋ እንዴት ነው የሚያደክመው? ሁሌ አይደል እንድንነጫነጭ የሚያደርገን አይደለም? ስራችን ከሄደ ቁር በቃ። ስለዚህ ጳውሎስ አንደኛው እሱ የጻፈ ነው።
ረቡኒ ያው ታውቃላችሁ፣ መምህር ማለት ረቡኒ ማለት ነው። He's መምህር፣ ጌታን ረቡኒ ይሉት ነበር።
ረቡኒ።
ቁጥር 4 ልውሰዳችሁ። የተለያየ ቦታ የተጻፈ መጽሐፍ ላሳያችሁ። የተለያየ ቦታ የተጻፈ መጽሐፍ፣ የተለያየ ቦታ ሙሴ በምን ጻፈው? በምድረ በዳ ጻፈው። ኤርሚያስ አያችሁ፣ ሙሴ በምድረ በዳ ነው መጽሐፍ የጻፈው።
እስር ቤት።
ኤርሚያስ በምንድን ነው የጻፈው? በእስር ቤት። እግዚአብሔር ትዝ ይላችኋል። መጀመሪያ ተው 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 እኔ ልጅ ነኝ ልጅ ነኝ ሲለው ነው አለቀ፣ እጠቀምብሃለሁ፣ ከአንተ ጋር እሆናለሁ፣ ይዋጋዋል አለው። ነገር ግን እኔ አድንህ ዘንድ ከአንተ ጋር እሆናለሁ አለው እግዚአብሔር። ታውቃላችሁ ኤርሚያስ ታስቡ የሆነ የደረሰበት በጣም አልቃሻ የሆነ ሰው ነበር። እግዚአብሔር ሆይ አንድ ቦታ በጣም touch የሚያደርገኝ ቸኩዬ እረኛ ለመሆን አልቸኮልኩም ይለዋል እግዚአብሔር። በጣም የእግዚአብሔር ነገር የተረዳ ሰው ነው እና አይቸኩልም ቶሎ ለአንድ ነገር ላይ፣ ምክንያቱም ይህ ነው ሲያውቃል። አባባል የገባችሁ ማንን እንደሚያገለግል ማን ከጋ እንዳለ። እና ኤርሚያስ በጣም በእስር ቤት ውስጥ ነው የጻፈው መጽሐፍን፣ እስር ቤት ታስሮ። ጳውሎስም የት ቦታ ነው ናካቸዋል የጻፈው? እስር ቤት ነው። ጳውሎስም ብዙ መልእክቶችን የጻፈው እስር ቤት ውስጥ ነው። በጌታ ደስ ይበላችሁ። እንዴት ነው እስር ቤት ተደርጎ ይጻፋል? እስር ቤት በጣም ከባድ ነው። እንዴት ነው? እኛ ድሮ ታስሬ ያውቃለሁ። እኔ ያቺ ደያሳ መጣች አልመጣች እሷን ነው እንጂ የምናሰላስለው ይህን መጽሐፍ ብጭ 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 ያለ ሽሮ ይመጣለን ነበር ድሮ ሀገር ቤት። እስር ቤት ታስሬ ያውቃለሁ። እንዲህ ብጭ ብጭ በምን እንደሰሩትም አይታወቅ። ያወጡ ብጭ ብጭ ነው በእግራቸው ያቦኩት ይመስላል በምናምን ነው። እንጀራው ደግሞ እንደ የሆነ ብሎ እንደ ስልክትክት ያለ እንደ ጉድ እኮ በላ ነው ብላ አንተ ያው ይላል። ጳውሎስ ግን እስር ቤት ሆኖ ይጽፋል። የእግዚአብሔር መንፈስ ምን አድርጎታል? እስክርቢቶ አድርጎት ይጠቀምበት ነበር። እስክርቢቶ። አሜን።
አሜን።
ኤርሚያስ በእስር ቤት፣ ዳንኤል በቤተ መንግስት ውስጥ። ይሄ ሀብታም አይገርማችሁ? እንደ ዳንኤል። ዳንኤል ለምንድን ነው አልኳችሁ እንዳትረሱ። ዳንኤል የጸሎት ሰው ነው።
የጸሎት።
የጸሎት ሰው ከሆንን ወገኖቼ ድል የኔና የእናንተ ነው።
Yes.
የሚጸልይ ሰው ዋ እንዴት አድርጌ በጣም አሁን ስለ ጸሎት አስተምራለሁ ወደፊት በጣም እዛ ላይ ታገኙኛላችሁ። የሚጸልይ ሰው ታውቃላችሁ፣ የጸሎት ሰው አስቡ እስቲ አንበሳውን አፍ እኮ የዘጋው በጸሎት ነው። ዳንኤል የጸሎት ሰው ነው። የሁሉንም አፍ የዘጋው ንጉሱ መጥቶ ዳንኤል ሆይ በእውነት የምታምነው አምላክ አድኖሃል። ንጉሱ ራሱ እንዲጽፍ አደረገው። በቃ ጓደኞቹን ሁሉ ስልጣን እንዲያገኙ ያደረገው የዳንኤል እንትን ነው። እነ ሚድራቅ እነ ሚሳቅ የጸሎት ሰው ነው ዳንኤል። ጸሎት ማለት በጣም የጸሎት ሰው መሆን በጣም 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 እግዚአብሔር የሚያስፈልገው ዘመን ያ ነው። የሚጸልይ ሰው ዳንኤል በቤተ መንግስት ውስጥ፣ ለዚህ ነው በቤተ መንግስት ውስጥ በእስር ቤት ያልሆነው ለዚህ ነው። አሜን።
አሜን።
ጳውሎስ በእስር ቤት ውስጥ አገኛችሁ። ሉቃስ በጉዞ ላይ ሐዋርያ ምዕራፍን እንዳለ ብታነቡት እሱ ነው። ዮሐንስ በፍጥሞ ደሴት ትዝ አይላችሁም? ዮሐንስ እንደ ሞተ ሰው ሆንኩ ያለው ጌታ መጥቶ በፍጥሞ ደሴት ላይ ነበር። እሱ ዮሐንስ ራእይ ምዕራፍ 1 ላይ ታገኙታላችሁ። እሱ ጻፈ፣ ራእይን የጻፈ ራእይ እንዳለ በቃ የሚሆነውን ነገር ጌታ ያሳየው ጻፈው። ዮሐንስ ራእይ ነው። ዮሐንስ ነው። ዮሐንስ የፍቅር ሰው ነው። ረጅም እድሜን የጠገበው። በፍቅር ስንመላለስ እድሜያችን የት ነው? ረዥም ነው። የፍቅር ሰው እድሜው ረዥም ነው። አሜን። ዮሐንስ በጣም እንደዛ ነው። ቁጥር 5 ቶሎ ቶሎ እንይ። በተለያየ ሁኔታ ውስጥ ስትጻፉ ዳዊት ጦረኛ ዳዊት እዛ ያላችሁ በጦርነት ጊዜ ነው ዳዊት የጻፈው። በገናውን እያነሳ በቃ በጦርነት ጊዜ ጽፍ ነበር ዳዊት። አስቡ እስኪ ጦረኛ የነበረ ሰው ምንም፣ ምክንያቱም እግዚአብሔር ምን ልላችሁ መሰላችሁ መንፈስ ቅዱስ ምንም ቦታ አይፈልግም። አገኛችሁ አባባላይ እኔና እናንተ ready ከሆንለት መጠቀም ነው። አባባላይ ገባችሁ? መንፈስ ቅዱስ ስራው ይሄ ነው። ወይ ደግሞ ቆይ እዛ ሄደህ ዋታ ውስጥ ገብተህ ምናምን አይልም፣ አይፈልግም እሱ። መንፈስ ቅዱስ እነ ዳዊትን በዛ ተጠቀምባቸው እንዲጽፉ። ሰለሞን በሰላም ጊዜ ደስ አይልም? ሰላም በነበረበት ጊዜ አሳረፈው ይላል። አንድ ጊዜ አረፈ ይላል። ከዛ ቤት መስራት ተጀመረ። አያችሁ ሰው ረፍት ሲኖረው ውስጡ ረፍት መኖር ሲጀምር ነው አብሶ ለእግዚአብሔር ነገር መሮጥ የሚጀምረው። የውስጥ ረፍት ነው። ረፍት ሲኖር የእግዚአብሔርን ነገር ለመስራት በቃ ይቸኩላል። ሰለሞን ባረፈ ጊዜ በሰላም ጊዜ። 6 በተለያየ ክፍለ ዓለም የተጻፈ ቤት ቤት መሰላችሁ እና አትርሱ። በእስያ ተጽፏል። በአፍሪካ፣ በአውሮፓ ውስጥ ተጽፏል መጽሐፍ። ሮም ውስጥ ማለትም ይጠቅልለዋል አውሮፓ፣ እስያ ውስጥ፣ በአፍሪካ ውስጥም ተጽፏል። ሰባት ተመልከቱ። በሶስት በተለያዩ ቋንቋዎች የተጻፈ፣ እነዚህ የተለያዩ ቋንቋዎች የተጻፉ ናቸው። ሶስት በዕብራውያን፣ ይሄ አማርኛው ራሱ የኛ የተጻፈ ተተርጉሞ አውቃችኋል አይደል? ከዕብራውያን ወደ አማርኛ፣ ግሪክ ቋንቋ ከግሪክ እንትን ብሎ ነው። እንደገና ግሪክ፣ Aramaic ይባላል። አዎ ይሄም ራሱ ቋንቋ ነው። ዕብራውያን፣ ግሪክ፣ Aramaic በጣም ይወቁት እንዴት እንደተጻፈ። ያ ነው ተተርጉሞ ተተርጉሞ በእንግሊዝኛ፣ በኦሮምኛ፣ በምን በምን ተተርጉሞ መጽሐፍ በነዛ የነበረው ነው። በመጀመሪያ የተጻፈው በዛ ነው የተጻፈው፣ በዚህ በዕብራውያን፣ በግሪክ፣ በ Aramaic በመከራ ውስጥ ያለፈ መጽሐፍ ነው። መጽሐፍ ቅዱስን እንዳትረሱ። መጽሐፍ ቅዱስ ለማጥፋት ያልተዘጋጁ ሰዎች የሉም ነበር፣ ግን አልቻሉም። የደረሰን አይደል? አይገርማቸው? በመከራ ውስጥ ያለፈ መጽሐፍ ነው። መጽሐፍ ትንሽ እኔና ይህንን እንጨርሳለን። ተቋሙ ይሄ በመከራ ውስጥ እንዴት ሰዎች አንዳንድ የተነሱ ሰዎችን እናያቸውና ብንጨርስ ይሻላል። ሰዓታችን አልቋል። የሶልቴር አስተያየት የታወቀ የፈረንሳይ ጥበበኛ ሰው ነው። የሰው መጽሐፍ ቅዱስን ስለ ክርስትና እንዴት ሲል ተናገረ ይላል። 100 ዓመት በኋላ ክርስትና ከዓለም ይጠፋል ሲል ትንቢት ተነበየ። ሰውዬ ፈረንሳዊ ሰው ነው፣ ግን ጠፋ። ወረድም ስንል እሱ እንደጠፋ እና ነገር ግን ምን አደረገ እሱ? 1778 ዓመተ ምህረት ሞተ። የታሪክ ሰው ሆኖ ቀረ። ክርስትናና መጽሐፍ ቅዱስ ግን እስካሁን ይኖራል። ብዙ ሰዎች ተነስተዋል ለማጥፋት፣ ብዙ ሰዎች መጽሐፍ ቅዱስን ግን አልቻሉም። አይጠፋማ? እንዴት ይጠፋል? እግዚአብሔር ቃል ምን አለ ጌታ ሲናገር? ሰማይና ምድር ያልፋሉ፣ የእግዚአብሔር ቃል ግን ለዘላለም ይኖራል። የሚያጠፋው ነገር የለም፣ አይጠፋም። ለዚህ ነው እኮ የእግዚአብሔር ቃል የሚያስፈልገን። የማይጠፋ ነገር ነው። ጌታ ሰው በእንጀራ ብቻ አይኖርም ማለት ቃሉ አይጠፋም። ታውቃላችሁ፣ የእግዚአብሔር ቃል አይጠፋም። ውስጣችሁ ካለ አይጠፋም። ይጠፋል። ሌላ ነገር እንዴት ነው የበላነው ነገር ይጠፋል። እንደ ቀመስነው ነገር እኔ አሁን ድሮ ከሰዎች ጋር ምን በላ ብትሉኝ መቼም ማት በልቻለሁ። ግን የምታስታውሰው የቱ ነው ብትሉኝ ከወገኖች ጋር ሆኜ ያመለኩት እግዚአብሔር presence መጥቶ የነካን እዛ ድንገት መልእክት መጥቶ የተነገረው እሱ ነው ትዝ የሚለኝ እንጂ የበላሁት ትዝ አይለኝም። አገኘሽ ሆነ ያ የሚጠፋ ነው። የማይጠፋ የእግዚአብሔር ነገር ግን እግዚአብሔር ይጠፋል? አይጠፋም። እግዚአብሔር ዘላለማዊ ምንም ነገር ምንም ነገር እሱ ያጠፋል እንጂ አይጠፋም እግዚአብሔር። አሜን። አንድ የመጨረሻ ላይ ተመልከቱ። 303 ዓመተ ምህረት ዶሊጣን የተባለ የሮም መሪ ክርስቲያኖች ቅዱሳት መጽሐፍ እንዲቃጠሉ አዘዘ። ታውቃላችሁ፣ በድሮ ጊዜ ክርስቲያኖች በአንበሳ ሁሉ ይበሉ ነበር። ብዙ ዋጋ ከፍለዋል ክርስቲያኖች። አምሳላችሁ እኛ በጣም በጣም የተባረከ ትውልድ ነው ያለ። አብሶ ደግሞ አሜሪካ ያለው ክርስቲያንማ እንደሆነ ያስገርመኛል። ኬክ እየበላ እንደው መከራ ሲል ምንኑ መከራ። አሁን even ወጣ ስንል እንኳን ያለው መከራ ቀላል አይደለም። ሰዎች ነፃነት የላቸውም ስለ ወንጌል በፍርሃት ውስጥ ነው ያሉት። ተደብቀው underground ውስጥ የሚያመልኩ ሰዎች አሉ። አሁን አረብ ሀገር ብትሄዱ ገባቸው በላይ እኔና እናንተ እዚህ እንዴ ነክቶኝ ነው እንዴ ግልምጥ እንኳን ካደረገ ከባድ ነው አይደል? እንዴት መግፋት እንደሚያቅተን ነው ክርስቲያን ምንም ነገር እኮ ግን ሌሎቹ በጣም በጣም ብዙ ብዙ አልፈዋል። መጽሐፍ እነ ጳውሎስ አንገታቸውን የተቆረጠው አስቡ። ጴጥሮስ እንደ ክርስቶስ ሳይሆን በጣም ከፍለዋል ለዚህ ለመጽሐፍ ለዚህ መጽሐፍ ማለት ነው። ይህን ለማስተላለፍ ለእኔና ለእናንተ ጌታ ምን አደረጋቸው ነው ታስተላልፋላችሁ። እኔና እናንተ ጥለነው የምንሄደው ነገር አለ ማለት ነው። እና መጽሐፍ ቅዱስ ያልተነሱ የለም። አንድ ቪዲዮ አይታችሁ ከሆነ ሮም ሀገር ውስጥ በአንበሳ ክርስቲያኖችን ሲያስበሏቸው አይታችኋል። Movie አለ። በጣም በጣም ብዙ የማንሰማው ብዙ አለ። ብዙ ከሰማን ይህን ነገር የሚከታተሉ ሰዎች ከሰማችሁ ሊነግሯችሁ ይችላሉ። ብዙ አይነት ክርስቲያኖች still ራሱ አሁን እንኳን እያለፉ ያሉ ብዙዎች አሉ። በብዙ መከራ ውስጥ ያለፉ አሉ። እኛ ግን we are good, looks good, አለባበስ good፣ every ጌታ ይመስገን። ለምን ሆነ ብለን ራሳችንን ግን እግዚአብሔር ይመስገን፣ እግዚአብሔር ያደላል። እና ይህንን መጽሐፍ ለማጥፋት ያልተነሳ ሰው የለም። ግን የእግዚአብሔር ቃል ለዘላለም ይኖራል። አሜን እንበል እባካችሁ። ቃሉ አይጠፋም። አሜን። መጽሐፍ ለዚህ ነው መጽሐፍ ቅዱስ ወገኖቼ እንውደደው። ጓደኛ ከሌለን እሱ ይሁነን ጓደኛ።
እውነቴን እኮ ነው የምነግራችሁ። እኔ አሁን እንደው እውነተኛ ውስጤ የገባ ጓደኛ የለኝም። እንገራችሁ ከልቤ ጌታ ነው ጓደኛዬ፣ ከውስጤ የሆነ አባባል ገባችሁ። እሱ ይሁነን መጽሐፍ ቅዱስ ቃሉ ጓደኛችን ይሁነን። ጓደኛ ስላችሁ እንዲህ አብረን ስላለን ጓደኛ አይባልም። አልገባችሁ? አሁን እንደው ጓደኛ ነው አይባልም። ጓደኛ ማለት completely አንተ ውስጥን የምታማክረው፣ ልብን የምታፈስለት፣ አባባል ገባ፣ ያቀረብኩ close የሆነ ማለት ነው። አገኛችሁ አባባል? ግን ይህ መጽሐፍ ቅዱስ ጓደኛ ይሁነን። አሜን። ይሁነን መጽሐፍ ቅዱስ። አሜን። እግዚአብሔር ስሙ የተባረከ። ሁላችንም እንነሳና እናመሰግናለን ጌታ። ሃሌሉያ። እንቀጥላለን። ቀጥሉ። በዚህ መጨረሻ ላይ test እንዳለን ታውቃላችሁ። ስንቶች ታውቃላችሁ? Test እንዳለ። ሃሌሉያ። ኦ ሃሌሉያ። ኢየሱስ ጌታ ነው። ምን አለሽ? አንድ ሃሌሉያ።
ወንጌላችን።
ወንጌላችን ገና ያደርጋል። ሃሌሉያ። ኢየሱስ ጌታ ነው። ሲናመስግነው ስለ መጽሐፍ ቅዱስ ጌታ እግዚአብሔር ስለሰጠን የሕይወት ቃል ወገኖች፣ ይሄ የማይጠፋ ረፍትን የሚሰጥ፣ ሰላምን የሚሰጥ፣ ደስታን ወገኖች፣ ምንም የሚያስፈልገን ቢኖር ወደ ቃሉ እንሂድ። መጀመሪያ እንሂድ ወደ ቃሉ፣ ወደ ሌላ የትም አንሂድ ወገኖች። ወደ ቃሉ ከሄድን ቃሉ ውስጥ መልስ አለ። ታውቃላችሁ፣ ቃሉ ጋር መልስ አለ። ቃሉ ያሳርፈናል። አንዳንዴ እንኳን ታውቃላችሁ፣ እንደው እንደዚያ ድሮ እንደዚህ ነበር። ድሮ ሳለሁ ምን አደርጋለሁ? ግልጥ ሳደርገው ይናገረኝ ነበር ድሮ። አባባል የገባችሁ በዚህ እንመራለን ማለት አይደለም። አንዳንዴ እንደዛ ይሰራ ነበር። ከዛ በኋላ ግን ሰርቶ ያውቅም። ለእናንተ ድንገት እናንተ ታውቃላችሁ። እና የእግዚአብሔር ቃል ወገኖቼ ሕያው ነው፣ የሚሰራ ነው። እንውደደው፣ እናንብበው፣ እንብላው፣ እንናገረው ለራሳችን፣ እንጫወተው ለራሳችን። ወንጌላችን ገና ድል ያደርጋል፣ በአራቱም ቀን ይዞራል፣ በአራቱም ማዕዘን ይሰበካል።